ኢትዮጵያ ውስጥ የሚታዩ የተለያዩ ኃይሎች መሰብሰብ፣ መጣመር፣ ያልተቀደሰ ጋብቻ።
በቃ መንግስት እግዚአብሔር ነው። እኔ መንግስት
ሆዳሞች፣ የእኛ እናቶች ጫካ ነው ያሉት አሁን በዚህ ሰዓት።
ሰበርና አዲስ የሆነ መረጃ ተመልሼ የመጣሁኝ። ጠቅላይ ሚኒስትሩ እንግዲህ በመጨረሻም ስለ ፋኖ እንዲሁም ደግሞ ስለ ህወሓት ተናግሯል። የእነዚህ ሁለቱ ጥምረቶች ያልተቀደሰ ጋብቻ ነው ሲሉ ተናግሯል። ሙሉ መረጃውን ማስመለከታችሁ ነው የሚሆነው። እንዲሁም በጣም ብዙ የኢትዮጵያ ሕዝብ ግብርን አስመልክቶ እያማረረ ነው የሚገኘው። ለጠቅላይ ሚኒስትሩ ምን አይነት መልእክት ተላለፈ አስመለክታችኋለሁ። እስቲ ከዚህ ተቃውሞ እንጀምር።
ተዋሕዶ ልጆች ይስጠን ይስጠን። በእኛ ዘመን፣ በእኛ ዘመን፣ በእኛ ዘመን ተዋሕዶ ተዋሕዶ የምትነካ የምትነካ እኛ የተዋሕዶ ልጆች አንገታችንን እንሰጣለን እንሰጣለን እንሰጣለን። ይብቃ ይብቃ ይብቃ። አሁኑ እንሻለን እንሻለን። ዛሬ ዛሬ እዚህ የጀመረው እዚሁ ዋስትና የለንም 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 የለንም።
አንተ የተዋሕዶ ልጅ፣ የተዋሕዶ ልጅ፣ ይሄ ለአንተ ጅማሬ ነው። ይህንን ፍትህ ባታስከብር ነገ ላይ ነገ ላይ አርሲ ላይ ያየኸው እስከ ቤት ይመጣል።
አርሲ ላይ ያየኸው እስከ ቤት ይመጣል።
ማርያምን ነው የምልህ፣ እስከ ቤት ይመጣል።
እስከ ቤት ይመጣል።
እዛም ሲጀምር እንደዚህ ነው፣ እንደዚህ ነው፣ ችላ ብትል
እዛም ሲጀምር እንደዚህ ነው፣ እንደዚህ ነው። ችላ ብትል።
በሀገር ውስጥም እንግዲህ ከሀገርም ውጭ ያሉ የኢትዮጵያ ዜጋዎች በዚህ ሰዓት በጣም ተቃውሞ ላይ የሚገኙትና ይህንን ቪዲዮ የምትመለከቱት ሰሞኑን በቤተ ክርስቲያን ዙሪያ ላይ በጣም ብዙ የኦርቶዶክስ ተዋሕዶ ልጆች እየታሰሩ ነው የሚገኙት። እያሰሯቸው የሚገኙት ደግሞ መንግስት አካላት ብቻ አይደለም። እያሳሰሯቸው የሚገኙት የቤተ ክርስቲያን አባት ተብለው የሚጠሩ ናቸውና ብፁዕ አቡነ ማትያስም ይህንን ነገር ሰሞኑን ሲያወግዙት ነበረ። በዚህ ሰዓት ግን መፍራት ያለብን ከመንግስት በላይ ራሱ በቤተ ክርስቲያን ውስጥ የተሰገሰጉ፣ እኔ እንጃ ምን ብዬ እንደምገልጻቸው አላውቅም። Already እነዛ ጠላት ስለሆኑ እንደ ጠላት እንጠራቸዋለን። ነገር ግን በቤተ ክርስቲያን ውስጥ አባት መስለው በጣም ብዙ ኦርቶዶክሳውያን ወጣቶችን ቤተ ክርስቲያናቸውን ለማሸጥ፣ እነሱን ክፉ ስራ ለማሰራት እያሳሰሯቸው ነው የሚገኙትና ይህን ነገር ሁላችሁ ማወቅ ይገባችኋል ብዬ አስባለሁኝ። በካናዳ ውስጥ እንግዲህ በአማራ ክልል ውስጥ የሚፈጠረው ነገር አስመልክቶ ብዙ ተቃውሞዎች እየተካሄዱ ይገኛሉ። እሱን ላስመልክታችሁ።
ቀስ ቀስ እያለች ተጠረገች ፒያሳ፣ በቆሻሻ ሰበብ ንጹሑም ተነሳ። ሰው ቀበና ነው ፎቶ እየተነሳ። ለምን ማለት ትቷል፣ ለምን ማለት ትቷል፣ አይጠይቅም ህዝቡ። ልኑርበት ይላል እችናት ሰበቡ። ታሪክህን ሁሉ ሜዳ አድርገውልሃል። ፊልም ቤት አፍርሰው ፊልም ይሰሩብሃል። ፊልም ቤት አፍርሰው ፊልም ይሰሩብሃል። ድራማ ሲሰሩ ሁብ ተመልካች ሆነሃል። Actor ም እነሱ፣ ዳይሬክተር እነሱ ይሰራሉ ቲያትር ሁብ ህዝቡን እያስነሱ። ኦሆሆሆ አጀብ አጀብ። ይኸው እንደሚታየው በመሃል ጎዳና ትራፊኩ ይበልጣል እንዲያው ከመኪና። ይመስለኝ ነበረ ፍሰት ሊያሳልጡ፣ ለመቅጣት ነው ለካ ከቤት የሚወጡ። ሕግን ለማስከበር ቅጣት ግድ ቢልም ትንሽ ሰው ሰው መሽተት ሳይሻል አይቀርም። አስፋልቱ ዘምኖ መቆሚያ ከሌለ ከታክሲ ይውረድ ወይ ሰው እየዘለለ። አትቁሙ ይላሉ፣ አትቁሙ ይላሉ ለመቆምም ቢመች፣ ለመቅጣት ችኮላ ታብሌቱን ይዞ ከች። እንኳን ሜትር ታክሲ ኢትዮጵያም ቆማለች። እንኳን ሜትር ታክሲ ኢትዮጵያም ቆማለች።
ሆዳሞች፣ የእኛ እናቶች ጫካ ነው ያሉት። አሁን በዚህ ሰዓት እናቴ እቤቷ የለችም። ታውቃላችሁ፣ አሁን አብይ አህመድ በአማራ ክልል ላይ ያሰማራው ታውቃላችሁ። እናቴ ውድ ዝም በል አንተ፣ ዝም በል ሆዲያ፣ ዝም በል አንተ ቆሻሻ፣ ዝም በል አንተ ከርሳ፣ አንተማ ገዳይ ነህ። አዎ አዎ፣ በዛሬው ዕለት የአማራ እናቶች፣ የአማራ ልጆች ዛሬ ትምህርት ቤት ካሉ ስንት ጊዜያቸው ነው? ወንድሞቻችን እህቶቻችን፣ እናንተ ግን invest ልታረጉ መጣችሁ። እዚህ የምናውቃችሁ እዚህ አዎ፣ በእኛ ደም invest ልታረጉ በአማራ ደም አይጎዳም፣ በአማራ ደም በእውነት። Hey, don't touch me. Okay? Yeah, don't touch me. I have right to talk, okay? Don't touch me. You need call police. Don't touch me. Yeah. Don't touch me, okay? I have right to talk. It's Canada. I'm Canadian. It's not Ethiopia. ዝም ብለህ ጎትተህ የምታወጣበት ሀገር ነው ያለው። ማንም ሰው እንዳይነካ። ጎጄ እባላለሁ፣ ታውቁታላችሁ። እዚህ ሁላችሁ ጎጄ እባላለሁ። ዛሬ ጎጃም፣ ወሎ፣ ሸዋ ዛሬ በድሮን እና እናቴ በ80 ዓመቷ ጫካ ነው የምታድረው። አስገድዷት እንዳትሞት። ግን እናንተ በእኛ እናቶችና ወንድሞች ደም invest ልታረጉ invest አሁን ይሄ ብዙ ብዙ የት አፓርትመንት invest ለማድረግ ሚሊዮን ያስፈልጋል። የታለ ዶክተር ሰለሞን የሚባል ጫማው ያለው ሱሪ ያለው ቆሻሻ፣ ሁሌ ቆሻሻ ዛሬ ቆሻሻ እቺ
እንግዲህ በካናዳ ውስጥ ብቻ አይደለም፣ በስዊድን ውስጥም የተለያዩ ተቃውሞዎች ሲደረጉ እንደነበረ አስመልክቻችኋለሁ ብዬ አስባለሁኝና ለመንግስት ነው ይህ ሁሉ ጥሪ የሚደረገው። በነገራችን ላይ ለመንግስት ብቻ ሳይሆን ይህንን ጥሪ እያቀረቡ የሚገኙት መንግስትን ወክለው እነሱም ኢትዮጵያዊ ሆነው እዛ አጀንዳውን የሚያስፈጽሙ በጣም ብዙዎች አሉና ያንን መልእክት ሲናገሩ የነበሩ ለነሱ ናቸው። በጣም ብዙ ሰው በሰዓት ታውቃላችሁ፣ ገንዘብ እስካላችሁ ድረስ ማንንም የመንግስትንም ሀሳብ አይደለም ብዙ ነገር ማስፈጸም ትችላላችሁና ያንን መልእክት ለመንግስት ብቻ ሳይሆን የመንግስትንም ሀሳብ ለማስፈጸም ሲጣጣሩ ለነበሩት ነው ይህንን መልእክት እንግዲህ በካናዳና በስዊድን ውስጥ በጣም ብዙ ተቃውሞዎች ለንደንን ጨምሮ የምንመለከተው። ለማንኛውም ስለ ኢትዮጵያ ሕዝብ አጀንዳው ምን መሆን እንዳለበት አንድ እህታችን ያስተላለፈችን መልእክት አለ፣ እሷን እናድምጣት።
ስማ፣ አንተ ጦር ግንባር ሄደህ ስትሞት የእነሱ ልጆች አሜሪካ ውስጥ በርገር እየበሉ ነው። እናም የሞትክለት ባንዲራ ሳይሆን የእነሱ ሮሌክስ ሰዓት እንደሆነ መጨረሻ ላይ ይገባሃል። የ40 ሚሊዮን ብር መኪና እንዲነዱ፣ በሚሊዮን ልደት እንዲያከብሩ አንተን ሀገር ብለው ይሸውዱሃል። ሽመልስና አዳነች የፈረሰች ሀገር አቅፈው አይቀሩም። መሄጃ አላቸው። አንተ ግን መሄጃ የለህም። ለ8 ዓመት በደምህ የገነባኸው የራሳቸውን ፎቅ እንጂ ያንተን ህይወት አይደለም። ቆም ብለህ አስብ። ለማን ነው የምትሞተው? ቆንጆ ሴት መርጠው ለሚጋደሙት ባለስልጣን ወይስ አንተን ለማሳደግ ብዙ መስዋዕትነት ለከፈሉ ቤተሰቦች? ሀገር ማለት ህዝብ እንጂ ኪሳቸው የሞላ ባለስልጣናት አይደሉም። ዛሬ አንድ ጥያቄ ልጠይቅ። ለእነሱ የቅንጦት ህይወት ስትል የራስን ህይወት አሳልፈህ ለመስጠት ዝግጁ ነህ? እና ምን ልልህ ነው፣ የራስህ ህይወት ባለቤት ሁን። የዕውር ድንብር ታማኝነት ይቁም። እነሱ plan B ያላቸውና የውጭ ዜግነት የያዙ ከሆኑ አንተን እንደ መጠቀሚያ እንጂ እንደ ዜጋ አያዩህ። ለእውነት እንጂ ለሰው አትገዛ። በዚህ ጉዞ ምን አተረፍክ ብሎ መጠየቅ የጤነኛ አእምሮ ምልክት ነው። ካላተረፍክና ካጣህ መንገዱን የመቀየር መብትና ግዴታ አለብህ።
ይህ ቪዲዮ ለኢትዮጵያ ሕዝብ በአጠቃላይ ነው። ብትችሉ በዚህ ሰዓት ላይ አጀንዳችሁ TikToker እና YouTuber አይደለም መሆን ያለበት። ነዳጅ ጭማሪው እጅግ በጣም ከፍተኛ ጫና ነው ህዝቡ ላይ እያሳደረ ያለው። ይሄ ፖለቲካ አይደለም። By the way, 90% በላይ የሆነው ህዝብ እጅግ ከባድ ድህነት ውስጥ የሚኖር ህዝብ ነው። ይሄንን መካድ የሚፈልግ ብዙ አካል ሊኖር ይችላል፣ ግን የማይካድ የሚታይ ነገር ነው። ያ ህዝብ ደግሞ እንኳን እንዲህ አይነት ጭማሪ ተደርጎበት ባለው መኖር የከበደው ህዝብ ነው። መታየት ያለበት አዲስ አበባ ላይ ትንሽ ለጠጥ ብሎ የሚኖረው፣ ሬስቶራንት የሚበላው፣ አሪፍ መኪና የሚነዳው ህዝብ አይደለም የኢትዮጵያ ህዝብ representation። By the way, 135 ሚሊዮን ህዝብ ባለበት አገር 3 ሚሊዮን የማይሞላ መኪና ነው ያለን። ስለዚህ ይሄ የሚያሳያችሁ አብዛኛው ሰው ትራንስፖርት ተጠቃሚና እጅግ ከባድ ድህነት ውስጥ የሚኖር ህዝብ ነው። ስለዚህ አጀንዳችሁ፣ ወሬያችሁ በየፌርማታው ታክሲ ስትሰለፉ፣ ቢሮ ውስጥ ስትጠብቁ፣ ሱቅ ላይ ምን ላይ ወሬያችሁ ሊሆን የሚገባው ህይወታችንን እንዴት ነው ተመጣጣኝ የምናደርገው? የሰቀቀን ኑሮ መሆን የለበትም።
የእህታችንን መልእክት እንዴት ትመለከቱታላችሁ? በዚህ ሰዓት እንግዲህ በተለይ በ social media ላይ በጣም ብዙ ትኩረት አድርጎ የሚናገረው ነገር ወይ ስለ ዩቲዩብ ነው ወይ ስለ ቲክቶክ ነው የሚወራውና የራሳችን ህይወት መች ነው የሚያስጨንቀን? በነገራችን ላይ እንደ ኢትዮጵያ ህዝብ እኔ በጣም ከሚያሳዝኑኝ ነገሮች መካከል ምንድነው፣ በጣም ብዙ ጊዜ የምንገባባቸው ጉዳዮች የእኛን ህይወት የማይወክሉ ናቸው። ብዙ ልንሰራባቸው የሚገቡ ነገሮች እያሉ የምንጨነቅባቸው በጣም ብዙ ነገሮች አሉና እህታችን እንዳስተላለፈችው ቢያንስ በዚህ ከባድ ጊዜ እንኳን ስለ ሀገራችን ኢኮኖሚ ብናወራና የሆነ መፍትሄ እንዲደርስ ብናደርግ በጣም መልካም ነው ብዬ አስባለሁኝ። ይህንንም አስመልክቶ ግብር ከፋዮች በጣም ብዙ አይነት ቁጣን እያስተላለፉ ነው የሚገኙት። በተለይ ደግሞ መንግስት ሰሞኑን ባሳለፍነው ሳምንታት ውስጥ በጣም ብዙ ቢሊዮን ብር እንደተበደረ ታውቃላችሁና ይህ ሁሉ ቢሊዮን ብር እንግዲህ እስኪመለስ ነጋዴዎች ላይ ብዙ ግብር ይጣላል እየተባለ እየተነገረ ነው የሚገኘው። እስቲ ወንድማችን እናድምጥ።
በቃ መንግስት እግዚአብሔር ነው የምላችሁ። እኔ መንግስት እኔ ጠቅላላ ከየት 100 ሺህ ብር ከየት በህይወቴ ማዝነው ማለት ነው። ንግድ ፈቃድ ያወጣው ቀን ነው መድኃኒዓለም ነው የምላችሁ። እኔ መቶ ምናምን ሺህ ብር ከየት አምጥቼ ልከፍል? ከየት አምጥቼ ነው የምከፍለው? መቶ ምናምን ሺህ ብር ማለት ነው የለኝም ራሱ ከየት አምጥቼ ነው የምከፍለው? እኔ ምንድን ነው በቃ መንግስት እግዚአብሔር ነው የምላችሁ። እኔ መንግስት እኔ ጠቅላላ ከየት 100 ምናምን ሺህ ብር ከየት አምጥቼ ነው ከየት ነው መቶ ምናምን ሺህ ብር የምከፍለው? እግዚአብሔር እኔ ከየት አምጥቼ ነው መቶ ምናምን ሺህ ብር የምከፍለው? እኔ እኮ በዚህ ሳሙና እኮ ነው የምሸጠው በ50 ብር። እኔ ከየት አምጥቼ ነው እሺ የምከፍለው ያለን? እንዴ ምን አይነት ህግ መጣ? እኛ ሳናቅ ሌላ ሀገር ሄደን እንዴ? ቆይ እኛ ሌላ ሀገር ሄደን እንዴ? ኢትዮጵያ ውስጥ አይደል ያለነው? እኔ እግዚአብሔር እንደዚህ እንደዚህ አይቼ አላውቅም። እኔ እንደው ንግድ ፍቃድ ያወጣው ቀን ያን ቀን እንደው እግሬን በሰ እኔ እንዲህ ምንድን ነው ያጠፋሁት? እሺ የሰራሁትን ልክፈል፣ ግን ይሄ አይደለም የሚመጣው ሳሙ።
እንግዲህ ቤተሰብ የህግ ባለሙያዎች ምናምን ምናልባት ትኖራላችሁ። ይሄ ነገር ግን እንዴት ነው? አንዳንዴ የግብር ከፋዮች አለ ደረጃ አላቸው። አሁን ይመስለኛል እኔ የሆነ ነገሮችን በጣም እንዳይሰሩ ምናምን የሆነ ህጉ የተዛባ ይመስለኛል። እኔ የማውቀው ሀሌታ ሀ ግብር ከፋይ አለ፣ ለአመርኋ ግብር ከፋይ አለ ምናምን እንደዚህ በደረጃ ግብር ከፋዮች አሉ። ምናልባት እነዚህ ሙሉ ጠንቅቄ እኔ አላውቅም፣ ግን እንግዲህ እዚህ ጋር የህግ ባለሙያዎችም ካላችሁ እንደገና ደግሞ የግብር እንትኖች ባለሙያዎች ደግሞ ካላችሁ በደንብ በ comment ብታስታውቁኝና በደንብ እንትን ብትሉን ደስ ይለኛል። አሊያ ግን ይሄ ነገር ከህጉ ወጥቶ ነው ይህ ልጅ ምንድን ነው 100,000 ብር አይቼ አላውቅም እኮ ነው የሚለው። ምንድን ነው ስራ እንዲሰራ አይፈለግም። By the way ግብር እኮ በጣም ከእንትን ካለ የእነዚህ ልጅ አሁን ይህ ሰውዬው መጥፋት ይችላል። ምናልባትም አሁን ብዙዎቹ ደግሞ ስራቸውን ሊያቆሙ ነው ማለት ነው። ስራ ቆመ ማለት ደግሞ አገር ችግር ውስጥ ልገባ ነው ቤተሰብ። ስለዚህ በተለይ የህግ ባለሙያዎች ካላችሁ የምታግዙኝ፣ አሁንም ደግሞ ለልጁ የምትደርሱለት ልትደርሱለት ይገባል። ምናልባትም ይሄ ነገር አንዳንዴ ሰዎች personally እየሄድን የሆነ ነገር attack የምናደርገው ካለን መንግስትንም የምናስወቅስ ሰዎች አንኑር እንጂ ሁሉንም እንዴት ነው ሁሉንም ኮንነን የምንዘልቀው? እንዴት ነው? ህግ አለ እኮ አንዴ በመጣው በህጉን እንሂድ። ከዛ ውጭ ግን ለምንድን ነው ሁሉንም ነገር ወደዛ ወደ አንድ እንትን የምንቀስረው? ለምንድን ነው እንዴ? በተለይ አሁን እዛ ላይ ያላችሁ የግብር ከፋይ አስከፋዮች በስርዓት ስሩ። እውነቴን ነው። በእንደዚህ አይነት ነገር personal ጠብ ከሆነ personal የሆነ ነገር ከሆነ personal ሌላ ነው፣ ሌላ ጉዳይ ነው። ከዛ ውጭ ግን መንግስትን አታስወቅሱ እንጂ እንዲህ አይነት ነገር ምንድን ነው? ለምሳሌ ተስፋ ያላቸው ሌሎች ሰዎች ለመስራት የሚፈልጉ ሰዎችን አሁን እኮ በዚህ ምክንያት እንትን እያለ ነው። ያኔ እግሬን በሰበረው ንግድ ፍቃድ ሳወጣ እያለ ነው። ሌላ ምን ይስራ? ቢያንስ እንደዚህ አይነት ነገር ሰዎችን እኮ ማነሳሳት አለብን። ድሮ እኮ እኛ በእኛ እድሜ የምናውቀው እኮ ግብር ለሚከፍል ሽልማት እየተደረገለት ብዙ ነገሮች የተደረጉ በእውነት ነው የምላችሁ ሽልማት በዚህ በዚህ እንደዚህ እንደዚህ ግብሩን በመክፈል እየተባለ እኮ በመንግስት እንትን ሲባል ነበር። መንግስትም ሲያደርግ አሁንም ያደርጋል። አይቻለሁ፣ በጣም ብዙዎችን አይቻለሁ። ለምንድን ነው መንግስትን የምታስወቅሱት እንዴ? ከእናንተ ችግር ካለ ችግራችሁን ቀርፉ። በቃ personal ችግር ካለ personal ችግር ነው፣ ያን ችግር ደግሞ መቀረፍ አለበት። ከዛ ውጭ ግን ለምንድን ነው እንደዚህ ሰው የምታበሳጩት? ለምንድን ነው ዜጋው ስለምን እንዲማረር ለምንድን ነው የምታደርጉት? በሌለ ህግ ላይ ህጉ አለ። ህጉን መክፈል አዎ ከሰራ መክፈል አለበት፣ ግን በአግባቡ በሚሰራው በደረጃው ነው መክፈል ያለበት። ምን አይነት ነገር ነው እየሰማን ያለ ነው? ልክ አለው እኮ እንዴ! እኛ እስከ መቼ ነው ሰዎችን የምናሳድደው? ግን ህግ አለ፣ በህጋችን እንመራ። ከዛ ውጭ ግን ለሌላ ነገር አታቀሳስሩ። በቃ እዛ ሰው ጋር personal ችግር ካለበት ችግርህን ጨርስ። እዛ ውጭ በዛው ገብተህ እንደዚህ አድርጌ እንደዚህ እንድንልሃለሁ እንደዚህ ምናምን የሚባል ነገር እየሰማን ነው፣ እያየን ነው። ብዙዎችን አይተናል። በጣም ብዙ መንገዶች በጣም ብዙ አይተናል።
በ personal የምትሄዱ ህጉ ህግ ነው። በቃ ህጋችን ህግ ነው፣ እንመራለን። አዎ ትክክል ነው። ያለ ህግ የሚሆን ነገር የለም። ከዛ ውጭ ግን በ personal በምናምን እየሄዳችሁ የሆነ ነገርን መንግስትን የሆነ ነገር ስራው እንዳይሰራ ወይም ደግሞ ወደዛ የስራ ዘርፍ እንዳይገባ የምታደርጉ በጣም ብዙ ሰዎች አላችሁ። ከድርጊታችሁ ታቀቡ። በእውነት በደንብ አድርጋችሁ ታቀቡ። ይሄ ነገር እናንተ ላይ ይደርሳል። እንደዚህ አይነት ነገር እየሰራችሁ ይሄ እንደዚህ አይነት ህዝብ ማስለቀስ።
ግብርን አስመልክቶ በጣም ብዙ ቪዲዮዎችን ተመልክቻለሁኝ። ይሄ ትንሽ ስላሳሳኝ ነው እናንተ ያመጡትና በቃ በእንባ ሆኖ ነው የሚናገሩት። በዚህ ሳምንት ውስጥ አንድ እህታችንም ለቅቄላችሁ ነበርና በቃ በጣም ጨንቋት ነበር ስትናገር የነበረው፣ ስራ አቆማለሁ እስከ ማለት የደረሰች ማለች እና ወንድማችንም እንደተመለከታችሁት ነው። ግብር አይከፈል አይደለም። የትኛውም ሃይማኖት ግብር እንድንከፍል ያዛል። ክርስቲያን ከሆነ እንኳን መጽሐፍ ቅዱስ ግብር ለሚገባው ክብር እንድንሰጥ፣ ግብር ለሚገባው ደግሞ ግብር እንድንሰጥ ያዘናል እና ይሄ ግን በጣም ከአግባብ በላይ የሆነ ግብር የተጣለባቸው፣ ሱቃቸውን የዘጉ፣ የሚያለቅሱ፣ በቃ ማንም እየመጣ ጉልበታቸውን የሚያሳይባቸው በጣም ብዙ አይነት ነጋዴዎች አሉና በእውነት በጣም ነው የሚያሳዝኑት። በእውነት ነጋዴውን ስንመለከት በተለይ ባሳለፍናቸው ዓመታቶች ከኮቪድ ጀምሮ ብትመለከቱት ብዙ ተቃውሞችን ማንሳት እንችላለን። በተለይ ነጋዴዎች ላይ በጣም ስግብግብ የሆኑ ነጋዴዎች አሉና በዛም ልክ ደግሞ ስራቸውን አክብረው የሚሰሩ አሉ። ነገር ግን እንደ አጠቃላይ ስለ ግብር ስናወራ በጣም ብዙ ችግር ውስጥ ነው የሚገኙት። ጠቅላይ ሚኒስትሩ ከዚህ በፊት ስለ ግብር ደግሞ ይህንን ብለው ነበር፣ እናድምጣቸው።
ግብር ፍትሃዊነት ችግር አለ የተባለው ኢትዮጵያ ውስጥ ግብር የለም። ባጭሩ ኢትዮጵያ ውስጥ ግብር አለ ብላችሁ እንዳታስቡ። እኛ ግብር የምንሰበስበው 6-7% ነው ከ GDP ያችን። እዚህ ኬንያ የምንሰበስበው 15% ነው። ከግማሽ በታች ነው የምንሰበስበው። ደቡብ አፍሪካ 24% ነው። ሞሮኮ 32% ነው። አፍሪካ ውስጥ ግብር የማይሰበስብ መንግስት ካለ የኢትዮጵያ መንግስት ነው።
ኢትዮጵያ በተለይ በተለይ ከአፍሪካ ከምስራቅ አፍሪካ ደሞዝተኛ በከፍተኛ ታክስ ከምታደርግ አገር አንደኛ ናት። ከኬንያና ኢትዮጵያ አሁን almost ተመሳሳይ GDP ነው ያለነ። ኬንያ almost ወደ 25 ትሪሊዮን ብር አካባቢ ይሆናል። እኛ ወደ 18 ትሪሊዮን ብር አካባቢ ነው። እነሱ 140 ቢሊዮን ዶላር ናቸው። እኛ 125 ቢሊዮን ዶላር አካባቢ ነን። So እነሱን እንኳን ስትመለከቺ ኢትዮጵያ ውስጥ አንድ ዜጋ 2000 ብር እና ከ2000 ብር በላይ ሲያገኝ የኢትዮጵያ መንግስት 15% ይወስዳል አይደለ? ኬንያ ግን 28,000 ብር በወር አንድ ኬንያዊ ሲያገኝ እስከ 28,000 ብር ድረስ የኬንያ መንግስት አይወስድበትም። ከ28,000 ብር በላይ ሲያገኝ ግን ከ10% ይወስዳል። እኛ ጋር የኢትዮጵያ መንግስት 14%፣ 14 ሺህ ብር፣ 14 ሺህ ወይ 14,500 ብር ስታገኝ ወይም ከዛ በላይ ስታገኝ 35% ይወሰዳል። ኬንያ 960 ሺህ ብር ስታገኝ ነው በወር 35% የሚወሰደው። So ከዛ አኳያ ስታይ I think እዚህ ጋር I think በተመጣጣኝ ያልሆነ የታክስ የመጣል አዝማሚያ ነው ያለው። So ከነዚህ አኳያ ስትመለከቹ በተለይ በተለይ በደሞዝተኛው አካባቢ ላይ ያለው ነገር እንደገና መታየት ያለባቸው ነገር ናቸው።
እንግዲህ በዚች ሀገር ውስጥ በጣም ብዙዎች ባሳለፍናቸው ሳምንታት ግብርን አስመልክቶ በተለይ ነጋዴዎች እያለቀሱ ሱቃችንን ዘግተናል፣ እድሜ ላንተ እያሉ መንግስትን ሲቃወሙ ሰምተናልና የጠቅላይ ሚኒስትሩ አነጋገር ደግሞ እንደተመለከታችሁት ነው። ግብር እንኳን አንቀበልም እስከ ማለት ነው የደረሱት እና የምንሰማቸው ወሬዎች አሉ። Proof ይሁኑ አይሁኑ ምንም ማረጋገጫ የለንም። ግን እስከ 400 ሺህ ብር ድረስ የሚጠራባቸው የተለያዩ ሱቆች እንዳሉ ሰምተናል። 100,000 ምን ምን የሚሰሩትን ስራ ግን ብትመለከቱት በጣም ነው የምታዝኑት፣ በጣም ማለት ነው። እና ያለንበት time በጣም ከባድ ነው። ስለ ትራንስፖርት መኪና ደግሞ ያላችሁ የመንገድ ግብርም ሊጀመር እንደሆነ maybe ኬላዎች ላይ የምታውቁት ብዙዎቻችሁ እና በአዲስ አበባ ውስጥም ሊጀመር እንደሆነ ብዙ አይነት ወሬዎችን እየሰማን ነው የምንገኘው እና የምንሄድበት መንገድ በጣም በጣም አሳሳቢ ነው። ቅድም እህታችን እንዳለችው ስለ ሀገራችን ኢኮኖሚ ብንወያይና በሚያገባን ነገሮች ላይ ተሳትፎ ብናደርግ መልካም ነው ብዬ አስባለሁ። በመጨረሻ ማስመለከታችሁ ወደ ድርሳችን ስንመለስ ህወሓትና ፋኖን አስመልክቶ ጠቅላይ ሚኒስትሩ እንግዲህ ያልተቀደሰ ጋብቻ ብሏል። አጠር ያለች ቪዲዮች ነች፣ እሷን እንመልከትና እንጨርሳለን።
አሁን ኢትዮጵያ ውስጥ የሚታዩ የተለያዩ ኃይሎች መሰብሰብ፣ መጣመር፣ ያልተቀደሰ ጋብቻ፣ ብዙም ርቀት የማይሄድ ጋብቻ አይና የእኛን ሁኔታ አስታውሳለሁ። እኛ ያኔ የነበረን ውይይት በሶስት አንጓ የተከፈለ ነው። መገንባት የምንፈልገው ሀገር አለ። እዚያ ጋር ለመድረስ ግን ምን እንዳለን ማወቅ አለብን። ምን እንዳለን ከማወቃችን በፊት በሁኔታዎች ላይ ያሉን እምነቶች ምን እንደሆኑ እንወያይ ነበር። ምን እናምናለን? ለምሳሌ ታሪክን በሚመለከት ምን ታምናለህ አንተ? በታሪክ ምልከታችን ላይ በኢትዮጵያ የብልጽግና ጉዞ ላይ፣ በኢትዮጵያ ሕዝቦች በእኩል የመጠቀም፣ በእኩል የማደግ ሁኔታዎች ላይ ያለህን ምልከታ፣ ያለህን belief ማወቅ፣ አንተም እኔም ማወቅ ጠቃሚ ነበር። መጀመሪያ እምነቶቻችንን በሚመለከት ብዙ ጊዜ ረዘም ላለ ጊዜ እንወያያለን። በእነሱ ጉዳይ ላይ ከሞላ ጎደል መግባባት ሲታይ what we possess የሚለው ሁለተኛው part ነበር። ምንድነው ያላት ኢትዮጵያ? እኛስ ምን አለን? ምን እኔ እሰጣለሁ? ምን ታመጣለህ አንተ? ምን አጋጭተን ነው ያ የምናስበውን ነገር የምናሳካው? ያሉንን ነገሮች ከለየን በኋላ ደግሞ የምንገነባትን ኢትዮጵያ በምን መልክ እንደምንገነባ እናነሳ፣ እንወያይ ነበር። አሁን አይተህ ከሆነ ብዙዎቹ እምነቶቻቸውን ከድል በኋላ ስለሚያደርጉ ልክ ትንሽዬ ነገር ሲመጣ መሰረቱ የተስተካከለ ስላልነበረ ቶሎ ይፈርሳል። ሁልጊዜም ውህደት ሲፈጠር፣ ሁልጊዜም በጋራ መተባበር ሲፈጠር ግለሰቦች፣ ፓርቲዎች፣ ቡድኖች መነጋገር ያለባቸው እምነት ነው። ምንድነው የምታምነው? ምንድነው ማምነው? በምን መነጽር ነው ነገን የምታየው? በምን መነጽር ነው ትናንትን የምታየው? በምን ትብብር መንፈስ ነው ዛሬን የምንሰራው የሚለውን ካልተግባባ በጋራ መቆም ጠላትን ያሰነብት ይሆናል እንጂ ብዙም ፋይዳ አይኖረውም።
በመጨረሻም ቪዲዮ እንደተመለከታችሁት ነው የጠቅላይ ሚኒስትሩን ንግግር እንግዲህ በጣም ብዙዎች በጉጉት ነው የሚጠብቁት እና እናንተስ እንዴት ትመለከቱታላችሁ? ብዙ ቪዲዮዎች ላይ ሀሳብ ሰጥቼበታለሁ። እናንተም ይሄንን አስመልክቶ comment ላይ አንዳንድ ነገር ብትሉ በጣም መልካም ነው ብዬ አስባለሁ። ያልተቀደሰ ጋብቻ ሲል የጠራቸው እንግዲህ ግልጽ ነው ብዬ አስባለሁ። መጥራት አይጠበቅብኝም። ፋኖን፣ ህወሓትን፣ ሸኔ እያለ በራሱ ይገልጻቸዋል እና ያልተቀደሰ ትዳር ነው፣ ጥቅሙ ራሱ አይታይም እስከ ማለት ነው ሲደርስ የነበረውና በእውነት በዚህ ሰዓት ያልተቀደሰ ጋብቻ ያልሆነው የቱን? እስቲ እናንተ comment ላይ ሰፋ አድርጋችሁ መልሱት። ማንኛውም ለዛሬ ያዘጋጀሁት መረጃ ይመስላል። ብዙ ነገር እንዳገኛችሁ ተስፋ አደርጋለሁኝ። በዛሬው ቆይታዬ እንግዲህ ሳላቅ ያስከፋችሁ ሰዎች ካላችሁ ይቅርታ ለመጠየቅ እወዳለሁ። ቀጣይ በአዲስ መረጃ እስካገኛችሁ ቸር ቆዩልኝ።